ጤና ይስጥልን አድማጭ ተመልካቾቻችን፣ የፋና ፖድካስት ወቅታዊ ዝግጅታችን ነው። የአፍሪካ የትምህርት ምዘና ማህበር ዓመታዊ ጉባኤ በአዲስ አበባ ከተማ እየተካሄደ ይገኛል። በጉባኤው ላይ ምን አይነት ሀሳቦች ተንጸባረቁ፣ ምን አይነት ሀሳቦች ተነሱ የሚለውን ጉዳይና እንዲሁም ደግሞ አፍሪካና ትምህርትን በተመለከተ አንዳንድ ሀሳቦችን እያነሳን እየተወያየን ቆይታ እናደርጋለን። ባልደረቦቼ ሰራዊት ቸሉ፣ ቴዎድሮስ ሳህለ፣ እኔም ብርሃኑ አበራ አብረናችሁ እንቆያለን። እናንተም አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ሰርሽና ቴዎድሮስ እንኳን ደህና መጣችሁ። እንግዲህ አዲስ አበባ እንግዶችን በማስተናገድ እንግዶችን በመቀበል busy ሆናለች። በእርግጥ በዚህ ክረምት ብቻ በርካታ ዓለም አቀፍም አህጉር አቀፍም ጉባኤዎች ናቸው በአዲስ አበባ ከተማ እየተካሄዱ የሚገኙትና ከሰሞኑ በቅርቡ እኮ በጣም አንድ ጉባኤ ነበር፣ international የሆነ ጉባኤ። አሁን ደግሞ አህጉር አቀፍ ጉባኤ በአፍሪካ በአዲስ አበባ ከተማ እየተካሄደ ነው የሚገኘውና አፍሪካ አዲስ አበባ ላይ busy ሆናለች። እውነት ለመናገር
ሰሞኑ ብቻ አይደለም፣ አመቱን ሙሉ።
አመቱን በሙሉ።
ክቡር ጠቅላይ ሚኒስትሩም እንደምታስታውሱት ሐምሌ ላይ ለሕዝብ ተወካዮች ምክር ቤት ያቀረቡትን አመታዊ ሪፖርት ላይ ከሰማችሁ በዚህ አመት ከ150 በላይ ኮንፈረንሶች አካሂደናል።
ዓለም አቀፍ የሚሆኑ እንግዲህ ዓለም አቀፍም አህጉር አቀፍም ኮንፈረንሶች ናቸው
ጉባኤዎች ተካሂደዋል። እንግዲህ 150 ጉባኤዎች ማካሄድ ማለት ተሳታፊዎች በሙሉ ሆቴል ይዘው ነው የሚኖሩት፣ ትራንስፖርት ይጠቀማሉ። በተለይም ደግሞ ወደ እኛ ሀገር ሲመጡ ኢትዮጵያ አየር መንገድን ይጠቀማሉ። አካባቢያችንን እንግዲህ አዲስ አበባ በኮሪደር ልማቱ እንግዲህ አምሮባታል። መጥተው በደንብ አይተው ዞረው ተዝናንተው ሀገራችንን አይተው ገጽታዋን በደንብ በሚያስተዋውቅ መልኩ ስለተዘጋጀ እንግዲህ የኮንፈረንስ ቱሪዝም እንደ አንድ ትልቅ የቱሪዝም ዘርፍ ሆኖ ብቅ ብሏል ማለት ነው። የመጡት እንግዶች ከኮንፈረንስ ተሳትፏቸው በተጨማሪ ሌሎች የሚጎበኛቸው ቦታ ተዘጋጅቶላቸዋል። ለምሳሌ እንጦጦ ፓርክን ይጎበኛሉ፣ የአንድነት ፓርክን ይጎበኛሉ፣ እንዲሁም አድዋ 00ን በርካታ ቦታዎች ላይ እንዲጎበኙ ከፕሮግራሙ ላይ ለመገንዘብ ችለናል። በአንድ በኩል ኢትዮጵያ የአፍሪካ ህብረት መቀመጫ ወይም ደግሞ ዋና መስሪያ ቤት የሚገኝበት እና ብዙ ዓለም አቀፍ ተቋማት እንዲሁም ኤምባሲዎች የሚገኙበት ነው። ይሄ በጣም መልካም አጋጣሚ ይፈጥራል። ስብሰባዎች በቀላሉ እኛ ሀገር እንዲካሄዱ ያደርጋል። ከዛ በተጨማሪ ኢትዮጵያ አየር መንገድ ደግሞ አህጉሪቷን ከሌላው ዓለም የሚያገናኝ አየር መንገድ ነው። ስለዚህ ወደ እኛ ሀገር ለመምጣት ለአንድ ኮንፈረንስ የሚያስፈልገውን መመዘኛ ከበቂ በላይ አለ ማለት ነው።
ኮንፈረንስ ቱሪዝም ላይ እየታየ ያለው ማለት የሰራ ያው የዘራኸውን አይደለም የምታጭደው። በጣም ሲታሰብ ሲታቀድ ነበረ እና ይህንን የአፍሪካ መቀመጫም ናት ኢትዮጵያ ትታወቃለች። ሲታነሳ እንደነበርከው በአዲስ አበባ ውስጥ እንኳን ከከተማ ሳንወጣ ብዙ የቱሪዝም መዳረሻዎች ተፈጥሯል። ለዛ የቱሪዝም ኮንፈረንስ ምቹ የሚሆኑ መሰብሰቢያ አዳራሾች፣ የሚያስተናግዱ ሆቴሎች መፈጠራቸው ነው ይሄንን ነገር በጣም እንዲፈጥን ያደረገው ማለት ነው። ያው ተቀባይነትን ስታገኝ የሚመጣው አሁን የመጣው አለ ወደ 150 ኮንፈረንሶችን በአመት ማድረግ ማለት ቀላል ነገር አሁን ባለንበት ማለት ነው ማድረግ ማለት ቀላል ነገር አይደለም።
ወደፊት ደግሞ የሚሆነው
ወደፊት የሚመጣውን መገመት ይቻላል። በዚህ ልክ እኛ መሮጥ ከቻልን አሁን በከተማ ውስጥ ጥሩ የቱሪዝም መዳረሻዎች ተፈጥረዋል። የቱሪስቶችን ሊያቆይ የሚችል ለምሳሌ እነሱ አሁን ኮንፈረንስ የተለያዩ ኮንፈረንሶች የተሳተፉ ሰዎች የ5 ቀን ቆይታ የ10 ቀን ቆይታ ያላቸው ሆኖ እንደገና ደግሞ ቆይታቸውን አራዝሞ ሊያራዝሙ የሚያስችላቸው ነገር ተፈጥሯል።
ኮንፈረንስ ቱሪዝም በነገራችን ላይ ኢትዮጵያ ውስጥ የተቀዛቀዘ ነበር ለአመታት። አሁን ነው መነቃቃት።
አመታዊ የአፍሪካ ህብረት ስብሰባ ብዙ ጊዜ
የአፍሪካ ህብረት ስብሰባ የአፍሪካ መሪዎች ሲመጡ ነበር እንትን የሚባለውና አሁን 150 የሚደርስ አመታዊ ኮንፈረንስ በጣም ትልቅ ቁጥር ነው። በጣም ትልቅ ቁጥር።
በዚህ ወር ራሱ አሁን ደግሞ እኮ የሁለተኛ የአፍሪካ አየር ንብረት ጉባኤ ይካሄዳል።
በቅርቡ አለ። ይሄ ሁሉ በጣም በቀላሉ የሚታይ አይደለም። ምክንያቱም ያ ሁሉ ሲመጣ ይሄ hard currency ው ራሱ እኮ በጣም ትልቅ ነገር ነው። ዶላር ነው የምናገኘው። ከዛ ውጭ ደግሞ long term የምናስተዋውቅበት ነው። በርካታ ሀገራት በነገራችን ላይ ኢትዮጵያ መጥተው ደርሰው ካዩ በኋላ ሀገራቸው ላይ ሄደው የኮሪደር ልማቱን ለመስራት ኢትዮጵያ የጀመረቻቸውን የተለያዩ መዳረሻዎችን የቱሪስት መዳረሻ ቦታዎችን ኮፒ አድርገው እዛ የመስራት ሁሉ ፍላጎት እስከ ማሳየት ደርሰዋል።
አሁን ወደ ትምህርቱ ራሱ ስንሄድ የሚመጡ ሰዎች ብዙ ናቸው። ወደ ከ30 ሀገራት የተውጣጡ ሰዎች
ከመላው አፍሪካ የተውጣጡ ነው እንግዲህ
30
ወደ ከ30
ከአብዛኛው የአፍሪካ ሀገራት።
በላይ ሀገራት።
በላይ ሀገራት የተውጣጡ ወደ 500 የሚጠጉ የትምህርት ባለድርሻና በዛም ደግሞ የጥናት ላይ ጥሩ እውቅና ያላቸው ሰዎች ናቸው እንግዲህ እዚህ እየተሳተፉ ያሉት ከኛ ከሀገራችን ውጭ ማለት ነው። ይሄ ቀላል ነገር አይደለም። ይሄ በቱሪዝም መስኩም እንደገና በምናገኘው የ experience እና የእውቀት share የምናተርፈው ቀላል ነገር አይደለም። ስለዚህ ይሄንን በቃ ማሳደግ አሁን ያለን እምቅ አቅማችን መጠቀም በሁሉም ዘርፍ ማለት ነው። አሁን በአፍሪካ ብቻ ሳይሆን በዓለም አቀፍ ደረጃ የቱሪዝም ኮንፈረንስ hub እየሆነች እኮ ነው።
ኮንፈረንስ hub ነው።
አዎ ገና አሁን በሂደት አለ። በጣም ይሄ ምንድን ነው መስፈንጠር ይባላል አይደለም? ይህ እያደገ እያደገ ይመጣል። በአመት ውስጥ 150 መድረስ ማለት ቀላል ነገር አይደለም።
ልምምዱ ራሱ እኮ በጣም በጣም የሚገርም ነው። በነገራችን ላይ ዓለም አቀፍ የሆኑ ጉባኤዎችን ማዘጋጀት፣ ያን ሁሉ እንግዳ መቀበል፣ ማስተናገድ፣ ደህንነቱ በተጠበቀ መልኩ አስተናግዶ መሸኘት እኮ በጣም ትልቅ ልምምድ እኮ ነው። እስካሁን ዓለም ላይ በነገራችን ላይ በዚህ የታወቁ ሀገራት አሉ፣ በማስተናገድ ተደጋጋሚ ያስተናገዱ ሀገራትና ዓለም አቀፍ ጉባኤዎች ሲዘጋጁ ተመራጭ የሚሆኑ ሀገራት አሉና ኢትዮጵያ ከነዛ አንዳንዱ እየሆነች ነው አሁን።
እውነት ነው፣ እውነት ነው። ስለ ጉዳዩ እስኪ ዛሬ እንግዲህ ስለመጣንበት ጉዳይ ስለ የአፍሪካ የትምህርት ምዘና ማህበር 41ኛ ዓመታዊ ጉባኤውን እንግዲህ እያካሄደ ነው። እስኪ ስለሱ ደግሞ እንግዲህ ሰፋ አድርገን እንየው። እንግዲህ አፍሪካ ትምህርት ላይም ያው አፍሪካ እንደ continent በከፍተኛ ፍጥነት እያደገ ነው። ወጣት ህዝብ ነው ያላት። ብዙ ለስራ የተዘጋጀ ትኩስ ኃይል ነው ያላት እና ይህን ትኩስ ኃይል እንግዲህ በትምህርት ወደ ምርታማና አህጉሪቷን የቀረው ዓለም በሚሄድበት የስልጣኔ የእድገት ደረጃ እንዲራመድ ትምህርት በጣም አስፈላጊ ነው እና በትምህርት ዙሪያ የሚሰራ ይህ ማህበር እንግዲህ ኢትዮጵያን መርጦ ሰሞኑን እንግዲህ ኮንፈረንስ እያደረገ ነው። በኮንፈረንሱ ላይ ምንድን ነው የተካሄዱ ያሉት የተነሱ ጉዳዮችን እስኪ እናንሳና።
ከነሐሴ 29 እስከ ነሐሴ 23 እየተካሄደ ነው።
በፈረንጆች።
በፈረንጆቹ።
ፈረንጆቹ ነው። እሱ አሁን ይሄ ወሳኝ by the way ይሄም ጉባኤ በጣም ወሳኝ ጉባኤ ነው ለአፍሪካውያን በተለይ ማለት ነው። ማህበሩ ያው የተቋቋመበት ዓላማ አፍሪካን የሚመስል የትምህርት ስርዓት እንደገናም ደግሞ የትምህርት ምዘና እንዲመጣ ለማድረግ ነው። ያ ምንድነው? እኛ ነን አይደለ? ያው ቅኝ ያልተገዛን ሀገሮች ሁለት ነን አይደለ? በዛም ደግሞ በጣም የምትታወቀው ያው ኢትዮጵያ ናት። ሌሎቹ ቅኝ ተገዝተዋል። ቅኝ በመገዛታቸው የተነሳ ብዙ ነገሮች የራሳቸው ከባህላቸው የሚቀዱት ከከባቢያቸው የሚቀዱት የአገር በቀል እውቀት ሳይሆን እንደዚሁም ደግሞ ከቅኝ ገዢዎች የሚመጣ ነበረ የትምህርት ስርዓታቸውን ሲበርዝ የነበረው ማለት ነው። ይሄ የማህበሩ ዓላማ እንደሚመስለኝ እነዚህ አሁን በቅኝ ግዛት ውስጥ የነበሩ ከድህረ ቅኝ በኋላ አብዛኞቹ የራሳቸውን የትምህርት ስርዓት ለማምጣት የምዘና ስርዓትንም ለማሻሻል መጥተዋል። አንዳንዶቹ ደግሞ ከዛ አልወጡም። ብዙ ነገሮች ደግሞ ከትምህርት ጋር በተገናኙ ነገሮች እንኳንስ ቅኝ የተገዛ አይደለም በራሱ አቅም በራሱ የራሱን አገር ኢኮኖሚ መሸፈን የማይችል ከሆነ ብዙ ነገሮችን ድጋፎችን ይጠይቃል። ድጋፍ እንኳን የሚሰጡ የራሳቸው ነገር እንዲገባ ይፈልጋሉ። ነገር ግን ቅኝ የተገዙ ሀገራት ደግሞ በሙሉ impose የተደረጉት በራሳቸው አገር በቀል እውቀት ሳይሆን በምዕራባውያን ማለት በቅኝ ገዢዎቻቸው ስለሆነ ከዛ ለመውጣት በጣም የሚያስችል ነው። ይሄ የተቋቋመበትም ዓላማ ይሄንን ይመስላል። የራስ አፍሪካዊ የሆነ የትምህርት ስርዓት፣ አፍሪካዊ የሆነ የትምህርት ምዘና ስርዓት ኖሮ አጠቃላይ አፍሪካውያን በራሳቸው እውቀት በአገር በቀል እውቀታቸው የራሳቸውን የአገር ጸጋን exploit አድርጎ ማደግ እንዲችሉ የሚያደርገው ያው ትምህርት የሁሉም መሰረት አይደለም። ትምህርት ከሌለ ሁሉ የለም። እውቀት ከሌለ በሀገራቸው ያለውን ጸጋ በትክክል መጠቀም አይችሉም። ስለዚህ እውቀት ወሳኝ ነውና ይሄ የአፍሪካ የትምህርት ምዘና ማህበር አሁን እየሰራው ያለው ስራ ቀላል አይደለም።
ይሄ ያው 41ኛ ዙር
41ኛ ዙር እኮ ነው። ለዛውም 41ኛ ዙር
ለ41ኛ ጊዜ ነው።
እና ያደረገውና በጣም ወሳኝ ነው። አንደኛው የአፍሪካዊ የሆነ የትምህርት ስርዓት ስትዘረጋ ደግሞ ትምህርትን የምትመዝንበት መንገድ በትክክል አፍሪካዊ መሆን አለበት። ለዛም ነው አሁን አጠቃላይ አፍሪካውያን ቁጭ ብሎ እየተወያዩ ያሉት ማለት ነው። እና ለትምህርታችን ጥራት እንደገና ደግሞ አፍሪካውያን እንደ አህጉር አንድ ኢኮኖሚ ለመገንባት እየሄድን ነው። በመሰረተ ልማት እየተገናኘን ነው። በፖለቲካ እየተገናኘን ነው። በማህበራዊ ዘርፍ እየተገናኘን ነው። ስለዚህ ይሄ ሊያድግ የሚችለው ደግሞ የትምህርት ዘርፉ ሲነቃቃ ነው። ሁሉም እኔ በአንድ ሀገር ቢሄድ ኖራለሁ ብዬ እንኳን ብመርጥ ልጄ ትምህርት የማይማር ከሆነ እዛ መኖር አልመርጥም ማለት ነው። ስለዚህ ቤተሰቦችን ይዤ መሄድ አልችልም ማለት ነው። አሁን ተመሳሳይ የሆነ ወጥ የሆነ አህጉራዊ የትምህርት ምዘና የሚኖር ከሆነ ልጅህን እዚሁ በሀገሬ ውስጥ ከአንዱ ትምህርት ቤት ከአንዱ አካባቢ ተዛውረ ሌላ ቦታ ደግሞ ይዘህ እንደምትሄድ እኔ ልጅ ስላለኝ የማወራው እንግዲህ ስትዘዋወር በቃ በነፃነት ነው የምትንቀሳቀሰው ማለት ነው። በአፍሪካ ውስጥ አፍሪካውያን እንደዚህ በነፃነት እንዲዘዋወሩ የሚፈቅድ ይመስለኛል።
እንደው ከምንም በላይ እኮ አፍሪካውያን ተሰባስበው ስለ ትምህርት መምከራቸው በራሱ እኮ በቃ ይሄ ትልቅ ነገር እኮ ነው። ምክንያቱም ዓለም ላይ ትምህርት ለእድገትም ለስልጣኔም ለሁሉም ነገር መክፈቻ ቁልፍ ነው። ምክንያቱም አፍሪካ እውነት ለመናገር የተፈጥሮ ሀብት ችግር የለባትም። በጣም የበለጸገች ነች። በተፈጥሮ ሀብት የታደለች ሀገር ነች። ወጣትና አምራች የሰው ኃይል ያለባት ሀገር ነች። ግን ካልተማርክ መፍቻውን ቁልፉን አታገኘውም። ስንዴ ያለህ እሱን አስፈጭተህ ጋግረህ መብላት ካልቻልክ ምን ይሰራልሃል? ይዘው ቁጭ ነው የምትለው። የተፈጥሮ ሀብትም እንደዛው ነው። የተማረ የሰው ኃይል ከሌለ ዞሮ ዞሮ እሱን መጠቀም ካልቻልክ ምንም valueless ነው። ዓለም ላይ በትንሽ ዓመታት ውስጥ የሰለጠኑ ሀገራትን ብናይ እነ ቻይና፣ ደቡብ ኮሪያ፣ ማሌዥያ፣ ሲንጋፖር ትምህርት ላይ ትኩረት አድርገው ስለሰሩ ነው። አፍሪካ እውነት ለመናገር ባለፉት 60 ዓመታት ገደማ ሁሉም ከቅኝ ግዛት ከ colony ነፃ ከወጡ በኋላ ትምህርት ላይ ትኩረት አድርገው ሰርተዋል። ቢያንስ ተደራሽነቱ ላይ ጅምሮች አሉ። ጥሩ ነው። Progress ኡም አሪፍ ነው። ሴቶች፣ ልጃገረዶች፣ ህፃናት የመማር እድል አግኝተዋል። ህፃናት በ7 በ8 ዓመታቸው የመጻፍ የማንበብ አቅም ገንብተዋል። አሁን አፍሪካ ምን ላይ ነች? ተደራሽነት ላይ ሰርታለች። ግን ደግሞ ጥራት ያስፈልጋል። Final በርካታ የሆነ ምሩቅ ሊኖር ይችላል። እንደው የገጠመን እኮ እንደው social media ላይ በዚህም እዛ የምናየው እኮ ምሁር ተብሎ ፍለጠው፣ ቁረጠው፣ ያዘው፣ ልቀቀው ምናምን ምሁር ነው ይሄ ሰውዬ እንግዲህ አስብ።
እውቀት የሚባለውን ነገር፣ ትምህርት የሚባለውን ነገር ጥያቄ ውስጥ ያስገቡ ነገሮች።
አዎ ይሄ ከሆነ ምዘና ላይ ችግር አለብን ነው አይደለ?
አዎ።
ምሁር ተብሎ ፍለጠው ቁረጠው ካለ ምዘና ላይ ችግር አለብን። ስለዚህ ጥራት ላይ ችግር አለብን። ይሄ ጉባኤ በዋናነት የሚመክረው እዚህ ነገር ላይ ነው። ስለዚህ ምዘና ላይ ማስተካከል አለብን። አንዲት ሀገር አደገችም ከተባለ ወይ economically ትንሽ ከሄደች እኮ ትኩረቷ እኮ አፍሪካ ነው። በነገራችን ላይ ትንሽ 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 ከሄዱ ትኩረታቸው አፍሪካ ነው። ዘንብለ የለኝ የ US Africa Summit የሚባል አለ። አሜሪካ ከአፍሪካ ጋር የምትማከርበት ማለት ነው። ቱርክ፣ ቻይና አፍሪካ አለ፣ ሩሲያ አፍሪካ፣ ሳውዲ ሁሉ ጀምራለች።
ቻይና አፍሪካ አለ፣ ቱርክ አፍሪካ አለ።
በነገራችን ሳውዲ አፍሪካ ምንድነው ትኩረታቸው?
አዎ አዎ።
ትንሽ ከሄዱ አፍሪካ ነች ትኩረታቸው። ምክንያቱም አፍሪካ rich ነች በተፈጥሮ ሀብት፣ በሰው ኃይልም ችግር የለባትም። ግን ምጽዋት ጠያቂ ነች አፍሪካ still አልጠቀመችም።
አልተጠቀመችም።
ስለዚህ ትምህርት ላይ ትኩረት ማድረግ አለብን። ምክትል ጠቅላይ ሚኒስትሩ በነገራችን ላይ በዚህኛው መድረክ ላይ ነበሩና የተናገሩትም ይህንኑ ነው።
መክፈቻው ላይ
ትምህርት ጥራት ላይ ትኩረት ማድረግ አለብን። መጪው ጊዜ የአፍሪካ እንዲሆን ትምህርት ጥራት ላይ ትኩረት አድርገን መስራት አለብን ሲሉ ነበር። ሀሳቡ በቃ ምንም እንትን የለውም። ምክንያቱም ወደፊት ዓለም ውድድር እንትን እያለ ነው። አሁን ዓለም በተለያዩ አብዮቶች አልፋለች። አሁን ያለንበት አብዮት የቴክኖሎጂ አብዮት ነው። Artificial intelligence እያያችሁ ነው ምን ያህል ዓለምን እንትን እያለ። ስለዚህ compete ማድረግ አለብን። Artificial intelligence እንደ advantage መሆን አለበት። ምክንያቱም ያለ ቋንቋ፣ ያለ ባህል፣ ያለ ምንም ገደብ እርስ በርስ እንድንማማር አንዱ የአንዱን share እንዲያደርግ ምቹ እድልን የሚሰጥ ነው። ምቹ ሁኔታን የሚከፍት ነው። ስለዚህ አፍሪካውያን ይህን ልንጠቀም ይገባል።
ሀገር የምትሰራው አእምሮ ውስጥ ነው። ትውልድ የሚሰራው አእምሮ ውስጥ ነው። አእምሮ ውስጥ ለመስራት ደግሞ ትምህርት ላይ ትኩረት አድርገን መስራት አለብን። እንደው ዝም ብለን አግበስብሰን ማስመረቅ፣ አግበስብሰን ትምህርት ቤት ማስገባት አይደለም። ምዘናው ላይ ትኩረት አድርገን መስራት አለብን። የትምህርት ጥራት ላይ በትኩረት መስራት አለብን። አፍሪካ በቃ ይሄን ነው እያለች ያለችውና አፍሪካውያን በአንድ ላይ ተሰባስበው ስለ ትምህርት ሲመክሩ ማየት በጣም ትልቅ ነገር ነው።
የትምህርት ጥራት ዋናው እንትን ነው፣ ምንድን ነው፣ መክፈቻና መዝጊያ ነው። በቃ የትምህርት ጥራት ሊኖር የሚችለው በዚህ በምዘና እና በፈተና ነው። Assessment ኡ አሁን እኮ እዚህ ጋር የዚህ አሁኑ አመት የ41ኛው የአፍሪካ የትምህርት ምዘና ኮንፈረንስ ላይ እንደ አንድ መሪ ሀሳቡን ብናይ የትምህርት ምዘናን ማሻገር፣ ጥራት ያለው ትምህርት በመረጃ ላይ የተመሰረተ ውሳኔ ነው የሚለው። አሁን እዚህ ጋር ጥራት ነው፣ የትምህርት ጥራት ነው። የትምህርት ጥራት የሚረጋገጠው በዓለም በዘመነበት፣ ዓለም በደረሰበት በቴክኖሎጂም ይሁን በአሰራር ስርዓት በስታንዳርድ የተደራጀ የምዘና ስርዓት ሲኖር ነው አፍሪካ የትምህርት ጥራት የሚኖራት። የዲጂታል ዘመኑ ወይም ደግሞ አሃዛዊ system ኡ በጣም ከመሄዱ የተነሳ የአፍሪካ ያለችበት የትምህርት ፍጥነት እንደዚህ አይነት ስብሰባዎች ያስፈልጓታል። ትንሽ ፍጥነት እንዲኖረው፣ ጥራቱም እንዲቀጥል፣ ከዚህ ከዓለም ከዘመናው ጋር የሚሄድ ትውልድ እንዲኖር። ምክንያቱም ዛሬ ጠዋት ስንመጣ እየሰማነው የነበረውን ዜና በዚህ በ deep fake የሚባል በሰው ሰራሽ አስተውሎት አንድ አሳ ላይ ሆና ከትርኢት የምታሳይ ሰው በአሳ ተበላች ተብሎ ዜና ተሰርቶ ነበረ።
መነጋገሪያ ነበር።
መነጋገሪያ ነበረች፣ ዓለም አቀፍ መነጋገሪያ። ነገር ግን በኋላ ሲጣራ ዜና ተሰርቶበታል እኮ እውነት መስሎ፣ በኋላ ሲጣራ ግን በሰው ሰራሽ አስተውሎት ነው የተሰራው።
Fake ነው።
ዛሬ እሷም ወጥታ ኧረ እኔ ደህና ነኝ፣ በሰላም አለሁ፣ አልሞትኩም ብላ መግለጫ እስከ መስጠት ደረሰች። እንግዲህ ቴክኖሎጂ በጣም እየተራቀቀ ነው። ይህን ቴክኖሎጂ ዘመን፣ ይህን የዲጂታል ዘመን የሚመጥን አፍሪካ ደግሞ ብዙ ነገሮች አሏት ገና። ያንን በአንድ በኩል ስታየው አፍሪካ በዚህ ዘመን ያላትን የተፈጥሮ ሀብት፣ ያላትን potential ለመጠቀም ይሄ ዘመን እውቀት በጣም በቅርቡና በቀላሉ available ነው፣ ይገኛል።
ዘመኑን የዋጀ ትምህርት ያስፈልጋል።
አሁን ዲጂታል ዘመን ስለሆነ ሁሉ ነገር ቅርብ ነው። የሚፈልጉትን ነገር ልጆች ሊማሩ ይችላሉ። ትምህርት ቤት assessment ኦችም አሁን የምዘናውም ስርዓት በዚህ በዘመኑ ካመጣው የቴክኖሎጂ አሰራር አንጻር ለአፍሪካ በቀላሉ የሚገኝ ነገር ነው። ግን ይህንን ለአፍሪካ እንዲሆን ቅድም እንዳነሳው ሰርሽ አፍሪካውያን ተመሳሳይ የሆነ ከራሳቸው ባህል፣ ከራሳቸው አኗኗር ዘይቤ የሚቀዳ የትምህርት ምዘና ስርዓት ያስፈልጋቸዋል። እና ኮንፈረንሱን ትኩረት ያደረገው አንደኛ የምዘና ስርዓቱን ማዘመን የሚመለከት ጉዳይ ነው። ሌላው ትብብር መስራትን ነው። እንግዲህ ይሄ ማህበር እንደ መንግስት ተቋም አይደለም። ተቋም ባይሆንም ግን አፍሪካ ውስጥ አንድ ትልቅ የትምህርት stakeholder ነው ወይም ደግሞ ባለድርሻ አካል አዎ እዛ ላይ የተገኙትን አካላቶች ስታዩ ደግሞ የአፍሪካ ህብረት የትምህርት ዘርፍ ኃላፊ ተገኝተዋል።
መንግስታዊ ያልሆነ ድርጅት ሆኖ በጣም የሚሰራ ነው።
እዛ ላይ ካደረጉት ንግግር አንዱ ይህንን የምዘና ስርዓት ማዘመን ላይ ነው ትኩረት አድርገው እና ወደፊት አፍሪካ ህብረት በ2063 ለሚያዘጋጀው ላለው initiative የዚህን የዲጂታል ዘመን የሚመጥን
ትምህርት ምዘና ስርዓት ፍኖተ ካርታ
የትምህርት ምዘና ምንድነው ማዕቀፍ ለማዘጋጃ እንደ አንድ ፍኖተ ካርታ ይሆናል ግብአቶቹ በስብሰባው ላይ የሚነሱ።
ግብአት ይሆናል።
ይህ ማለት እንግዲህ ትኩረት ተሰጥቶታል ነው፣ የአፍሪካ ጉዳይ ስለሆነ እነኚህ ሰዎች አንስተውት ተሳትፈውበት ጉዳዩ የተነሳው ጉዳይ የአፍሪካ ጉዳይ ነው፣ የተነሳው የትምህርት ጉዳይ ነው። ይህንን ግን ዘመኑ በሚመጥነው መልኩ አንደኛ ዘመናዊ የሆነ የምዘና ስርዓት መስራት ላይ ለአፍሪካ የሚሆን፣ ሁለተኛው ደግሞ በትብብር መስራት ነው። እንግዲህ ይሄ ማህበር 41ኛ ዓመት አመታዊ ጉባኤ ነው የሚያደርገው። እንግዲህ እስካሁን 40 አድርጓል ማለት ነው። በትምህርት ላይ እንግዲህ 40 ዓመት ሰርተዋል።
ብዙ ሰርቷል።
አዎ፣ ብዙ ሀገሮች ወደ ከ30 በላይ ሀገሮች ይሳተፉበታል።
ወደ መንግስታዊ ያልሆነ ድርጅት ነው፣ ግን እየሰራው ያለው ስራ ቀላል አይደለም። በጣም የአፍሪካ ህብረትን ስራ የሚደግፍ ነው። አሁን የ2063 እንዳልከው የዛ የትምህርት ጥራትን ለማረጋገጥ የአፍሪካ ህብረት ያስቀመጠው ግብ አለ በ2063 ማለት ነው። ከዚህ ግቦቹ አንዱ ነው አሁን እየሰራ ያለው ማለት ነው። ይሄ ቀላል ነገር አይደለም። ይሄን ያው ተቀብሎ ያንን የሆነ መድረክ አይደለም የሚመቻቸው፣ የሆነ አጋጣሚ አይደለም የሚመቻቸው። ይሄ የተመቻቸውን አጋጣሚ ለራስ መጠቀም ባይዘ መጠቀም ላይ ነው አሁን ችግር እየመጣ ያለው። ይኸው 41ኛን እኮ አካሂዷል። በትምህርት ላይ ትኩረት አድርጎ ሰርቷል። ግን አጠቃላይ የአፍሪካ ሀገራት ምን ተጠቀሙ የሚለው ላይ ነው መታየት ያለበት ማለት ነው። አሁን እኛም እኮ የትምህርት ጥራትን ለማረጋገጥ ብለን ብዙ ሄደን ነበር። ነገር ግን አሁን ከቅርብ ጊዜ ወዲህ ነው የትምህርት ጥራት ማረጋገጥ ወደ መሬት እንዲይዝ ትክክለኛ የምንለውን መፈጸም አለብን፣ የተናገርነው መሬት ላይ መውረድ አለበት በሚል ቁርጠኝነት የተጀመረው አሁን ትላንት አሁን የትምህርት ምዘናና የፈተናዎች አገልግሎት ዳይሬክተር ሲያስቀምጡ ይሄ የተመረጥንበትን ራሱ አስቀምጧል።
ትምህርት ሚኒስትሩ መስክሯል።
በአመዛኙ ኢትዮጵያ የትምህርት ጥራትን ለማስጠበቅ በሰራችው ስራ ይህን ጉባኤ እንድታስተናግድም ተመርጣለች ብለዋል። እና በኢትዮጵያ አሁን እያደረገች ያለው ጥረት ለምሳሌ የትምህርት ምዘናን ዘመናዊ ለማድረግ የሰራቻቸው ስራዎች ቀላል አይደሉም። እኛ ራሳችን አሁን ትውልድን እንገነባለን፣ መለወጥ እንፈልጋለን፣ በኢኮኖሚ ማደግ፣ በእውቀት፣ በቴክኖሎጂ ማደግ እንፈልጋለን ብለን እንናገራለን፣ እናስባለን። ግን ያንን ነገር የምናመጣበት በትምህርት ነው፣ በትምህርት ጥራት ላይ በሰጠነው ትኩረት ነው። እና ይህንን ራሱ በተለያየ መንገድ እንትን ሲሉ ይሰማል፣ ይደመጣል። በእኛ ሀገር ራሱ እየተደረገ ያለው ማለት ነው። ተማሪዎች ፈተና የምዘና ስርዓቱ በተለያየ አሁን በኦንላይን ተጀምረዋል። እንደገና ደግሞ በጥብቅ ክትትልና ቁጥጥር እንደገና ደግሞ በ hard copy ም የሚፈተኑበት ሁኔታ ተፈጥሯል። ይሄ ሲፈጠር ትውልድን የሚያጠፋ ብሎ እኮ የሚናገር ነው። ቅድም እንደተናገርከው ምሁር ሆኖ እንኳን ትምህርትን እንዴት የትምህርት ጥራት እንዴት ነው የሚጠበቀው የሚለውን አንዷን አንዷን እንኳን አይቶ መናገር ወይም መውቀስ ሲገባው ትውልድን ሊያጠፋ ነው። ይህ በቃ እንደዚህ አይነት ምናምን የሚለው ይሄንን አሁን አራግቦ ለማን ይሰጣል? ገና በእውቀት እንጭጭ ደረጃ ላይ ያሉ ሰዎች በትምህርት አገር እንደሚገነባ የማያውቁ ህፃናት ልጆች ያንን ነገር የምሁሩን ነው መውሰድ የሚችሉት ማለት ነው። ግን ሁላችንም ከንግግር ያለፈ ከመድረክ ያለፈ ተግባር ላይ ትኩረት መስጠት፣ የትምህርት ጥራት ላይ መጨከን፣ ለትውልድ መስራት ያስፈልጋል ማለት ነው። በአንድ በኩል የትምህርት ጥራቱን ሳትጠብቅ የትምህርት ተደራሽነትን ብታመጣው ምንም ዋጋ የለው። ትምህርት ተደራሽነት ያው ትምህርት ቤቶችን ማድረስ ነው አይደል? ትምህርት ተደራሽ ፍትሃዊነት ማለት ነው።
ፍትሐዊነቱም ተደራሽነቱም ይመጣል። ግን ደግሞ ጥራት ላይም
አዎ ፍትሃዊነት ራሱ በብዙ መንገዶች ይተረጉማል ማለት ነው። ትምህርት ጥራትን ራሱ እኮ ማረጋገጥ ማለት አንዱ ለዜጋ ፍትሃዊነትን ማስፈን እንደማለት እኮ ነው።
ፍትሐዊነት ሲመጣ ደግሞ ምዘና አብሮ የሚነሳ ነገር ነው።
ምዘና አብሮ የሚነሳ ነው። ለዛ ምዘና ደግሞ የሚያበቃውን የትምህርት ተደራሽነት የሚረዱ የትምህርት መሳሪያዎችን እንትን ማድረግ ነው። ያንን ማዕቀፍን በማዘጋጀት ያንን ተግባራዊ የማድረግ ስራ መስራት ነው። አሁን እኛ ጋር ቀላሉን ነገር አይደለም የተሰራ ያለው። ለምሳሌ የሚመዘነው ተማሪ እንዲበቃ የማድረግ ስራ ማለት ነው። አሁን ተማሪዎች አልተጣሉም አይደል? አልተጣሉም እኮ የዩኒቨርሲቲ ውስጥ የመጀመሪያውን የመግቢያ ፈተና ማሟላት ያልቻሉ ተማሪዎች እንደገና ደግሞ አዎ
Remedial ተብሎ ሁለተኛ እንዲፈተኑ።
Remedial ይሰጣል።
ሁለተኛ እየተሰጣቸው ይሄ ማብቃትን ትውልድን ማብቃት ነው። ይሄ ሁሉ ስራ ከምንሰራ ይሄንን ወጪ ከምናወጣ ትውልዱን ከታች በትክክል የመዘንን ከ KG ጀምሮ የመዘንን ብናመጣው ምን ያህል ትውልድ እንደሚፈጠር አእምሯችን ይገነዘባል ብዬ አስባለሁ። እና
ትምህርት ሚኒስትሩም እኮ በመድረኩ ሲጠቅሱ ነበር። ባለፉት ዓመታት ኢትዮጵያ የጀመረቻቸው የትምህርት ምዘናው ላይ በተለይ የተጀመሩ ስራዎች፣ ትምህርት ጥራትን ለማስጠበቅ የተጀመሩ ስራዎች አበረታች ውጤትና ጥሩ የሆነ ሚና እየተጫወቱ ነው ብለው ሲገልጹ ነበርና እንደተባለው ነው።
ውጤታማ የሆኑ ናቸው። አዎ
ኢትዮጵያ በነገራችን ላይ ትምህርት ከንድፈ ሀሳብ ወጥቶ በተግባር ሲገለጥም ነው ትልቁ ነገር። ምክንያቱም ወደ ስራው ዓለም ስትቀላቀል practical የሆነ ነገር ነው፣ ተግባራዊ የሆነ ነገር ነው የምታገኘው እና እዛ class ላይ በጽንሰ ሀሳብ theory ብቻ ከሆነ የምትማረው እኮ ዞሮ ዞሮ ምንም advantage የለውም፣ ምንም valueless ነው የሚሆነው። እና practically የተደገፈ ነገር በተግባር የተደገፈ ሲሆን ነው ደስ የሚለው፣ ውጤቱም አበረታች የሚሆነው ለዛ ነው። እና አሁን ደግሞ ዲጂታል ዓለም በጣም እየሰፋ ስለሆነ ዲጂታሉ ላይ በደንብ ትኩረት ተደርጎ ሰራዊት አንተም ስታነሳ እንደነበረው መስራት ይጠበቃል። ኢትዮጵያ ከዚህ አንጻር 5 ሚሊዮን coders initiative ጀምራ እኮ የሰራች ነው። ከዓለም ጋር አብረህ collocate አድርገህ ከዓለም ጋር አብረህ መጓዝ ስትችል ነው ስኬታማ የምትሆነው። እና ከዚህ አንጻር ምቹ እድልም ነው ይሄኛው ጉባኤ፣ ሀገራት ተሞክሯቸውን እርስ በርስ እንዲነጋገሩ፣ ተሞክሮቻቸውን እንዲለዋወጡ፣ እንዲቀያየሩ ምቹ የሆነ ሁኔታን የሚፈጥር ስለሆነ ጉባኤው ትልቅ አስተዋጽኦ አለው ከዚህ አንጻር።
እውነት ነው። እንግዲህ የሰሞኑ አሁን እየተካሄደ ያለው ጉባኤ ላይ የየሀገራቱ የምዘና የፈተናና ምዘና ተቋም አመራሮች ይገኛሉ፣ ይጠበቃል። ባለሙያዎችም ይገኛሉ። እንግዲህ እንዳላችሁት እነኚህ እዚህ የተገኙት ባለሙያዎች ልምዶቻቸውን፣ አሰራሮቻቸውን እዚህ ላሉ በጎን ብዙ ኮንፈረንሶች በነገራችን ላይ ብዙ የጥናት ወረቀቶች ይቀርባሉ።
ወደ 124 የሚሆኑ
በዚህ እንትን ላይ በጣም ሰፋፊ ለምሳሌ "Aligning TVET assessment with industry standard" ይላል። አሁን የ TVET ን ከኢንዱስትሪ ጋር አሰራሩን assessment ኡን አሁን ልጆች ከ TVET ወጥተው ተሰልጥነው ወጥተው ኢንዱስትሪ ላይ አምራች ዜጋ እንዲሆኑ የተማሩት ትምህርት ስታንዳርዱ ወይም ደግሞ መስፈርቱን እንዲያሟላ በሚያደርግ ደረጃ እንዲሆን የሚያስችል ጥናቶች፣ ብዙ አይነት ጥናቶች ናቸው እየቀረቡ ያሉት እና የቀረቡትም። እና እነኚህ የጥናቶች የሚቀርቡት እንግዲህ አንድ ባለሙያዎች አጥንተው አምጥተውታል። እዛ ኃላፊዎች አሉ፣ እርስ በርስ ይገናኛሉ፣ ያወሩበታል። እንግዲህ የምዘና ስርዓቱን ዘመናዊ ማድረግ ነው። ሁሉም ንግግራቸው ላይ ብታዩ ማዘመን፣ በትብብር መስራት የሚል ትኩረት ነው ተሰጥቶት የነበረው። እና assessment ማዘመን ማለት እንግዲህ ቅድም ያነሳችሁት የትምህርት የእኛን case ስናነሳ የኢትዮጵያን ጉዳይ የኢትዮጵያ ባለፉት 30 ዓመታት የተሰራው ተደራሽነት ላይ ነው። አሁን ወደደም ተጠላም ማንኛውም ለትምህርት የደረሰ እድሜው ለትምህርት የደረሰ ልጅ ነፃ ትምህርት ያገኛል። በአንደኛ ደረጃ ትምህርት ግዴታ ነው። ሁሉም ሰው ማስተማር አለበት እና ይሄ ተደራሽነትን ጉዳይ ጥያቄ የሚመልስ ነው። መማር ማለት በነገራችን ላይ ያው የ critical የሆነ ነገር በጣም ችግር መፍታት ማለት ነው።
ችግርን መፍታት ማለት ነው። ችግርን ለይቶ ችግርን መፍታት ማለት ነው። መፍታት አስቻይ ነው።
አዎ በቃ እንደዛ ነው። አሁን ይሄንን ጉዳይ የተደራሽነት ጉዳይ ከተመለሰ የጥራት ጉዳይ ነው ትኩረት መሰጠት ያለበት። አሁን ጥራት ምንም ጥያቄ የለውም። ለአንድ ሀገር ስልጣኔ፣ ለአንድ ሀገር ልማት፣ ለአንድ ሀገር እድገት አቋራጭ መንገድ የለውም። ትምህርት ብቻ ነው አቋራጭ መንገዱ። ይሄን ለማድረግ ደግሞ ትምህርት ጥራት አለ ጥራት የሚሆን ነገር አይደለም።
ጥራት ወሳኝ ከመሰረቱ ጀምሮ ማለት ነው።
ትምህርት የተጣመመ ትምህርት የተጣመመ ትውልድ ነው የሚያመጣው።
አሁን
ጥራት የሌለው ትምህርት ጥራት የሌለው ትውልድ ነው የሚያመጣው።
ነው የሚገነባ
በዚህ ዘመን አሁን ባለንበት በጣም ፈጣን ተለዋዋጭ በሆነ ዓለም የትምህርት ጥራት ጉድለት ባለበት ትውልድ ወይም ደግሞ የጥራት ጉድለት ያለበት ትምህርት የትም ወንዝ አያሻግረንም። እና አፍሪካ ይሄን የትምህርት ጥራት ላይ ከተደራሽነት አንጻርም ከ equity ም አንጻር ወይም ደግሞ እኩል access ከመደረግ ሌላ ደግሞ አካታችነት የሚባል ነገር አለ።
በፍትሃዊነት
አሁን በዚህ ዘመን የአካል ጉዳት ያለባቸው ሰዎች ሊሆኑ ይችላሉ። ተጋላጭ የህብረተሰብ ክፍሎች የሚባሉ ሊኖሩ ይችላሉ። ከጾታ መሰረት ያደረጉ ደግሞ ከ gender እኩልነት ጋራ ከጾታዊ እኩልነት ጋራ እነኝህን ሁሉ ያሳተፈ በጣም ዘመናዊ የሆነ assessment የትምህርት assessment ወይም ደግሞ የትምህርት ምዘና ስርዓት ያስፈልጋል። እና ኢትዮጵያ ይህንን የትምህርት ተደራሽነት ላይ ሰርታ አሁን ጥራት ላይ ትኩረት አድርጋለች። እንደምታውቁት የምዘና ስርዓቱ በጣም ከፍተኛ ትኩረት ተሰጥቶት በጥብቅ እየተካሄደ ነው። አሁን ዩኒቨርሲቲዎች ገብተው ነው የሚፈተኑት። በዲጂታል አለ፣ እንደገና በ security camera ጭምር ነው። አሁን እንደዚህ አይነት ተማሪዎች የመኮረጃ ስርዓትን የትክክለኛ ያልሆነ የምዘና ስርዓት እንዳይከተሉ ያለው አማራጭ ማጥናትና መማር መጠየቅ ብቻ መሆኑን
ራስን ማብቃት ብቻ መሆኑን ግልጽ
ማብቃት
ማብቃት ብቻ ነው።
ነው።
በቃ
ብቻ መሆኑን በራስ በኩልም በእነዛ በግል ደረጃ እነሱ ያንን ነገር ራሳቸውን ማብቃት አለባቸው።
ማብቃት እንዳለባቸው።
ደግሞ መንግስት እንደ መንግስት የተለያዩ ነገሮችን መሰረታዊ ለዛ አስቸኳይ ለማነው አስቻይ ሊያበቁ የሚችሉ መንገዶችን የፈጠረ ነው።
አዎ። እና
አሁን ከመዋለ ህጻናት ላይ በጣም ትኩረት ተሰጥቷል።
የትምህርቱ ስርዓት እንደምታዩት ለግልም ዘርፍ ክፍት ነው። በብዛት የግል ተሳትፎ እየጨመረ ነው በትምህርት ስርዓት ላይ በከፍተኛ ትምህርት
እሱ ደግሞ የትምህርት ጥራትን
ተቋማትም በታችኛው በአንደኛ ደረጃ ከ KG ጀምሮ ከህፃናት መዋለ ህፃናት ጀምሮ እስከ ከፍተኛ ትምህርት ተቋማት ድረስ የግል ተቋማት እየተሳተፉ ናቸው። እንግዲህ ይሄ ጉዳይ የጥራት ጉዳይ የምዘና ጉዳይ በሙሉ እነሱንም ይመለከታል። እነሱን የሚመለከት ከሆነ ደግሞ እነሱ የሚሰሩበት ለእነሱ አመቺ የሆነ ፖሊሲ ስታንዳርድ ክትትሉ ምኑ አሰራሩ በሙሉ በዛው ልክ የተዘጋጀ መሆን አለበት እና እሱ ላይ በጣም በሰፊው እየተሰርቶበታል። አሁንም እየተሰራበት ነው። መንግስት እንደዚህ የግል ተቋማት በተለይ ከፍተኛ ትምህርት ተቋማት ላይ ትኩረት አድርጎ መስራቱ በጣም ጥሩ ውጤቶች እየታዩበት ነው። ሰሞኑን የሚወጡ አዳዲስ መመሪያዎችና አቅጣጫዎችም አይተናል በግል ተቋማት ደረጃ አይደለም።
አንዱ የግል ትምህርት ቤት ከሌላው ተመራጭ ለመሆን facility ውን የማሟላቱ ነገር ይኖራል እና competition ሲሆን ተመራጭ ነው፣ እንደ ሀገርም በጣም ወሳኝ ነው እና የግል ሴክተሩ የግል ዘርፉ መሳተፉ በትምህርቱ ዘርፍ ላይ ትልቅ አስተዋጽኦ እንደሚኖረው
ወሳኝ ነው እንጂ ራሱ ተፈላጊም ነው። መንግስት እኮ ሁሉን ሸፍኖ አይችልም። ግሉ ነው ያንን ነገር በጣም ማለት በአገሪቱ ላይ ሚና መጫወት አለበት። ችግሩ እየተፈጠረ ያለው ምንድን ነው? ትምህርት ጥራትን አለመጠበቅ የዓላማ አለ አይደለም። እነሱ ወደዛ እንትን ሲገቡ የተለየ ዓላማን ነው የሚከተሉ።
ትርፍ ላይ ትኩረት ላይ
ቢዝነስ አይደለም፣
ትርፍ ላይ
ትርፍ
ትርፍ ላይ ነው ትኩረት የሚያደርጉትና የትምህርት ጥራት ላይ ስላልሆነ ነው የሚሰጡት። በትምህርት ሚኒስቴር የሚዘጋጁ ማዕቀፎች አሉ አይደለም። ያንን ማዕቀፍ ተከትለው ከሱም በላይ ደግሞ ትውልድን እንደ መገንባት አድርጎ ወስዶ ከሰሩ እና የትምህርት ጥራትን ማስጠበቅ ምንም የሚከብድ ነገር አይደለም ማለት ነው። እያንዳንዱ ሰው እንደ አቅሙ ማስተማር ይችላል። አብዛኛው እኮ ግሉ ላይ ነው የሚያስገባው። ግሉ ላይ እኮ መርጦ ያስገባል። By the way ለምንድን ነው ያስገባ ብለህ ብትጠይቀው እንኳን እዛ የተሻለ ይሆናል ምናምን በሚል እንጂ የሆነ ተመራምሮ አይደለም። በውጤቱም በትክክል ግልጽ በሆነ መንገድ ተረድቶ አይደለም ያንን ነገር የሚያደርገው። እና ግን አሁን ሲረዳ ልጆች የሄዱት ልጆች ትምህርት መቅሰም አለባቸው፣ እውቀት ማግኘት አለባቸው፣ knowledge የሚለውን ነገር ማለት ነው። ለዛ ደረጃ ሳይበቁ አንድ ተማሪ ውጤት የሚሞላለት ከሆነ፣ የፈተና አሰጣጡ ደግሞ የትምህርት መስፈርቱን የስርዓተ ትምህርቱን መስፈርት የማይጠብቅ ከሆነ፣ የምዘና ስርዓቱም እንደዛ ከሆነ ትውልዱ እየሞተ ነው የሚሄደው። እና አሁን ትምህርት ሚኒስትሩ ራሱ እንደዛ ተከታትሎ እየወሰደ ያለው እርምጃ እኔ ጥሩ ነው የሚመስለኝ። ይሄ ማለት አሁን አብዛኛው ቁጥር ሲቀንስ ነው የምናየው። አብዛኛው ትምህርት ቤቶች ከዛ ከአገልግሎታቸው የወጡ ነው፣ የግል ትምህርት ቤቶች ማለት ነው።
ትምህርት ቤቶች በነገራችን ላይ ለትርፍ ብቻም ሳይሆን ማህበራዊ ኃላፊነትም አለባቸው።
አለባቸው።
የአዲስ አበባ ከተማ አስተዳደር እኮ ጣልቃ ገብቷል። ባለፈው የምታስታውሱ ከሆነ የግል ትምህርት ቤቶች የጭማሪ እርከናቸው ምን መሆን እንዳለበት እኮ set አድርጓል አይደለ? በእሱ ስታንዳርድ አውጥቶ ደረጃ 1፣ ደረጃ 2፣ ደረጃ 3፣ ደረጃ 4 ተብሎ መጨመር ያለባችሁ በዚህ ልክ ነው። የትምህርት ቤቶቹም ደረጃ ደግሞ በስርዓት ተገምግሞ ታይቶ criteria ወጥቶ ደረጃ 1፣ 2፣ 3፣ 4 ተብሎ ተመድበው በዛ መልኩ ነው አዲስ አበባ ላይ የተጀመረው።
አዎ እንደዛ ነው መሆን ያለበት። እንደዛ ከሆነ የመንግስት ፓርቱም በግሎች የሚሰጠውም ትምህርት ለትምህርት ጥራት ትኩረት ካደረገ ትውልድን መገንባት ይቻላል። አሁንም በጣም ብዙ ተሞክሮ ይገኛል ብለን እናስባለን። እንግዲህ ወደ 124 የጥናት ወረቀቶች ይቀርባሉ። እዚህ ውስጥ ብዙ ነገሮችን ማግኘት ይቻላል ማለት ነው። ስለዚህ የጥናት ብቻውን ለውጥ ሊያመጣ አይችልም። ጥናት ውስጥ ዓለማዊ እውቀት፣ ዓለም አቀፋዊ እውቀትን እንደገና ደግሞ local እውቀትን ያገናዘበ ጥናት ከሆነ እኛ ከዓለም አቀፋዊ እውቀትን እናመጣለን።
ሲተገበር ነው።
ደግሞም ከአገራችን አንጻር ሁሉም የአፍሪካ ሀገር በአገሩ context አንጻር ያንን ነገር መንዝረው የሚጠቀም ከሆነ፣ ከባህሉ አንጻር፣ ካለበት ከኢኮኖሚ እድገት፣ ከህብረተሰቡ እድገት፣ ማህበራዊ እድገትን መዝነው ያንን የሚጠቀም ከሆነ፣ ተግባራዊ የሚያደርግ ከሆነ በአጭር ጊዜ ውስጥ በትምህርት ጥራቱ ላይ እንደገናም በስርዓተ ትምህርትና በትምህርት ምዘና ላይ በአጭር ጊዜ ለውጥ ማምጣት ይቻላል ብዬ አስባለሁ። ችግሩ ምንድነው? ጥናት ይጠናል፣ አሁን ይቀርባሉ። አብዛኞቹ ተግባራዊ ያለመሆን ችግር አለ። ተግባራዊ የማይሆኑት ደግሞ ወደ ተግባር ስትገባው ጥናቱ ማለት ነው፣ ያ የተጠናው ጥናት ለምትሰራበት አካባቢ ሂዶ ያንን የሚፈለገውን ችግር ላይፈታ ይችላል ማለት ነው። ችግር የመለየት አቅምን በጣም ወሳኝ ነው የሚሆነው። የጥናቱ ያው ችግር ላይ አይደለ፣ ችግር ላይ ተመስርቶ ነው አይደለም ጥናት የሚቀርበው። ስለዚህ አፍሪካዊ ችግርን የሚለይ በመጀመሪያ ችግሮችን ሲለዩ አፍሪካዊ አድርጎ አካባቢ አድርጎ የለዩና ያንን ለዛ ደግሞ መፍትሄ የሚሆን ምክረ ሀሳብን የሚሰጥ ከሆነ ይሄ ጥናት ሁሉ 124 ወረቀት ማለት ቀላል ነገር አይደለም።
አፍሪካን የአፍሪካን ሀገራትን ሊያሻግር የሚችል
የትምህርት ፖሊሲያችን እኮ ግዴታ እንደው ከ western ኡ ብቻ የመጣ መሆንም የለበትም። አፍሪካ ሀገር በቀል የሆኑ ነገሮች እኮ በርካታ ነገሮች አሉን። እንደውም በህዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ አንድ የጻፉት መጽሐፍ አለና ኢትዮጵያዊ ዲሞክራሲን ፍለጋ የሚል መጽሐፍ። እኛ ዲሞክራሲን የምናውቀው ከግሪክ የመጣ ዲሞስ ክራቶስ ነው አይደለ? እሳቸው ምንድን ነው የሚሉት? የዲሞክራሲ value ን ወሰዱ። ዲሞክራሲ አንድ የዲሞክራሲ መገለጫ አንዱ ምንድን ነው?
Element የሚባለው።
Element ኡ አንዱ መገለጫው የህግ የበላይነት ነው። ዲሞክራሲ አይደለ? እኛ ሀገር እኮ በህግ አምላክ ስትለው በቃ everything የሚያቆም እኮ አይነት society እኮ ያለን፣ ለህግ ያለውን ክብር እኮ
አባባልም አለው። በህግ አምላክ ሲባል እንኳን ሰው ወንዝ ይቆማል ይባላል።
እሳቸው የሚያነሱት ይህን ሀሳብ ነውና ይሄ value እያለን እኛ የምናየው እዛ ነው። ስለዚህ አፍሪካ ውስጥ ሰርሽ አንተም እንዳነሳው አገር በቀል የሆነ እውቀትንም በትምህርት ፖሊሲያችን ውስጥ ማስገባት ይኖርብናል። አፍሪካ ላይ አብዛኛው ካየው በተለይ የቅኝ ግዛት ላይ የነበሩ ሀገራት የትምህርት ፖሊሲያቸው ከገዢዎቻቸው የተቀዳ ነው አብዛኛው። እና Western Africa ላይ በሰፊው ፈረንሳይ ስለነበረች እዛ አካባቢ አሁን ትምህርት የሚሰጠው በፈረንሳይኛ ነው። አብዛኛው የፈረንሳይ ፖሊሲ የተጫነው ነውና ምሁራኑ በዛ የትምህርት እንትን ውስጥ የወጡ የአፍሪካ ምሁራን በቃ ከወጡ በኋላ እንኳን ፈረንሳይ መሄድ የሚታያቸው፣ ውጭ ሀገር መሄድ እንደዛ ነው።
የፈረንሳይን ባህል ማንጸባረቅ።
የፈረንሳይን ባህል ማንጸባረቅ እና በቃ ፖሊሲያችን ከዚህ አንጻር በዚህኛው ጉባኤ ላይ ምክትል ጠቅላይ ሚኒስትሩ ኢትዮጵያ የአድዋን ድል አድርጋ ለአፍሪካ ተምሳሌት እንደሆነች ሁሉ አሁንም ደግሞ አፍሪካውያን ነፃ እንደወጡ ሁሉ አሁንም የትምህርት ሴክተሩ ነፃ መውጣት አለበት የሚል ሀሳብ አንስተው ነበርና የትምህርት ስርዓታችን ከዚህ ነፃ የሆነ በቃ አፍሪካ አፍሪካ የሚሸት መሆን አለበት የትምህርት ስርዓታችን። እና እኛም ያለንን value add አድርገንበት፣ ያለንን እውቀት አካተንበት ችግር እንደውም አሁን አሁን እኮ ነው አፍሪካውያን ችግራቸውን በአፍሪካውያን ይፍቱ የሚባል እኮ እንደውም idea አምጥተን ትንሽ እንቅስቃሴ ጀምረናልና ሁሉም western ኦች ናቸው። እኛ እናውቅላችኋለን ነው፣ እኛ እናስተምራችኋለን፣ እኛ እንደዚህ እናደርግላችኋለን። አፍሪካ ያለንን እሴትስ፣ ያለን values፣ ያለን ሀብትስ፣ ያለን እውቀትስ ለምን አይካተትም እንዴ? በነገራችን ላይ የሰው ነገር የሰው ነው። እኛን የሚመስለን ነገር ላይ ትኩረት አድርገን ብንሰራ፣ እሱ ላይ ጥናቶች ቢደረጉ፣ እሱን ወደ ትምህርት ሴክተሩ ብናመጣው፣ ብንማር፣ ከነጮቹም ደግሞ የሚጠቅመንን ከውጩ ዓለም የሚጠቅመንን ነገር ወስደን ከኛ ሀገር አዋህደነው ለእኛ በሚሆን መልኩ customize አድርገነው እንደው just ሶሻሊዝም የሚባል ሀሳብ መጣ ሲባል እኛ ሀገር መጥተን እዚህኛው practical ግዴታ ግባ ውጣ ምናምን ሳይሆን እኛን የሚመስል መልኩ ወደ እኛ አምጥተነው ከእኛ እሴቶች ከእኛ እውቀት ጋር አዋህደነው ለእኛ በሚመስል መልኩ ስንሰራ ነው ጥራት ሊመጣ የሚችለውና ትምህርትን ማዘመንም ሲባል እነዚህን ነገሮች ማካተት ነውና በዚህኛው ጉባኤ ላይ ደግሞ በርካታ ጥናታዊ ጽሁፎች ይጠናሉ። እነዚህ ጥናታዊ ጽሁፎች መሰረታቸው እዚህ ላይ ከሆነ በእውነትም አፍሪካ ምክትል ጠቅላይ ሚኒስትሩ እንደተናገሩት የመጪው ጊዜ መሪ የመሆን እድሏ ሰፊ ነው የሚሆነው።
አፍሪካ የየራሱ ባህል እንዳለው ሁሉ የየራሱ የትምህርት ከራሱ አካባቢ ሁኔታ፣ ከአየር ንብረቱ ሊሆን ይችላል፣ ከባህሉ ሊሆን ይችላል፣ ከታሪኩ ሊሆን ይችላል፣ ካለው የተፈጥሮ ሀብት እነዚህን ምክንያት ተደርጎ ነው አንድ የትምህርት ካሪኩለም የሚዘጋጀው። እና አሁንም የትምህርት ምዘናውም አንዱ ፖሊሲ ለመቅረጽ፣ የትምህርት ካሪኩለም ለማዘጋጀት need assessment የሚባል አለ። አሁን ማህበረሰቡ የሚፈልጋቸው ጉድለቶቹ ምንድን ናቸው? ምን ያስፈልገዋል? ወደፊት ያለውን ወደኋላ ካለው ተነስቶ አሁን ወቅታዊ ሁኔታን ወደፊትን አዝማሚያ ግምት ውስጥ በማስገባት ነው ካሪኩለም የሚቀረጸው። እና need assessment እንግዲህ ወደድንም ጠላን ምዘና ነው፣ አንዱ ምዘና ነው። እና ይሄን አፍሪካ የሚያስፈልጋትን ለራሷ አየር ንብረት፣ ለራሷ የተፈጥሮ ሀብት፣ ለራሷ ማህበረሰብ አኗኗር የሚመች የትምህርት ስርዓት ሊዘጋጅ የሚችለው በዚሁ በምዘናው መሰረት በማድረግ ነው። እና ወደፊት ጥናቶቻቸውም አሁን የሚቀርቡት ሰሞኑን ብዙ ይቀርባሉ እንግዲህ ጥናቶች ተብሏል። በተከታታይም እንግዲህ 42ኛውንም በመጪው ጊዜም በአፍሪካ ትምህርት ምዘና ላይ ስለሆነ እንግዲህ ትኩረቱ የሚያደርገው በእርግጠኝነት ለአፍሪካ ችግር የሚፈታ፣ ለአፍሪካ እድገት ብልጽግና፣ እንደውም አፍሪካ ወደፊት ደግሞ ይሄ የኢኮኖሚ ትስስር፣ ነፃ የንግድ ቀጣና የሚባል ነገር አሁን በአፍሪካ በአጠቃላይ ነፃ የንግድ ልውውጥ እንዲኖር እየተሰራ ነው። ለዛ እንደ አንድ ቅድመ ሁኔታ አመቻች ሁኔታ ይመስለኛል። ምክንያቱም ተመሳሳይ የትምህርት ምዘና ስርዓት ካለ የትምህርት ደረጃው ጥራቱ ተመጣጣኝና ተመሳሳይ ይሆናል። አንድ አይነት ከሆነ፣ ተቀራራቢ ከሆነ የሚነሱት ሀሳቦች በንግድም ይሁን በሌሎች socio economic መልኩ የሚንጸባረቁ ጉዳዮች ተመሳሳይነት ይኖራቸዋል። ስለዚህ ለንግድ አስቻይ ሁኔታዎች ይፈጥራል ብዬ አስባለሁኝ። ምክንያቱም የአፍሪካ አቀፍ ምዘና ስለሆነ ምዘናው ወደፊት ለሚኖረው ለአፍሪካውያን ግንኙነት በትምህርትም በሌሎች ዘርፍም መንገድ ጠራጊ ነው፣ አመቻች ሁኔታ ነው ብዬ አስባለሁ።
የዛ አሁን ለምሳሌ የጋራ የሚያደርግ የትምህርት ምዘና ማዕቀፍ ፍኖተ ካርታ ላይ አንዱ ውይይት የሚደረግበት ነው እና እንደተገለጸው ማለት ነው። ይሄ ምን ማለት ነው? አጠቃላይ ተማሪዎች አገራት የተለያየ የራሳቸውን ትምህርት አይነት ምዘና አይነት ነገር ይዞ ነው የሚሄዱት እና እነዛ የትምህርት ምዘና የተለያየ የምዘና መንገዶችን ትተው አንድ አይነት ምዘና እንዲያደርጉ ማለት ነው። የጋራ የሚያደርግ ነው አንደኛው። ሌላው ደግሞ እስከዛ ድረስ አገራቱ ለሱ የሚበጀውን ከዛ ወስዶ አንዱ ለአንዱ ከሚቀርበው ከተሞክሮ አንጻር እዛ ላይ አጥኚዎቹ የሚያነሱትን ነገር በመውሰድ የራሳቸው ለራሳቸው በሚሆን መልኩ የትምህርት ምዘናቸውን እንዲያካሂዱ የሚያስችል ነው። ይሄ አንድ ላይ ሲጠናከር የጋራ የምዘና ሂደትን ያመጣል ማለት ነው። የትምህርት ስርዓትም ላይ የሚታየውን ችግር ያስወግዳል። ከዛ በኋላ የትምህርት ጥራት ከተረጋገጠ፣ ትክክለኛ ምዘና ካለ አሁን በአጠቃላይ በኢኮኖሚው የምናደርገውን ትስስር በትክክል ሊያረጋግጥ ይችላል።
አፍሪካ ውስጥም በቃ የሚታመንባቸው ዩኒቨርሲቲዎች፣ የትምህርት ተቋማት እኮ ይኖራሉ። አሁን አሁን አንድ አፍሪካዊ የት መማር ትፈልጋለህ ቢልህ ተብሎ ቢጠይቅ ደቡብ አፍሪካ አይልህም፣ ኢትዮጵያ ውስጥ አይልህም፣ አውሮፓ ውስጥ፣ አሜሪካ ውስጥ ያለ አንድ ዩኒቨርሲቲ ይጠራልሃልና ይህንንም እምነት ከመቀየር አንጻር ትልቅ ፋይዳ እንደሚኖረው ይጠበቃል። እንግዲህ ትምህርት ላይ ካነሳን ሰፊ ነገር ስለሚሆን ካለን የሰዓት አንጻር እዚሁ ላይ ብናቆም ይሻል ይመስለኛል። አድማጭ ተመልካቾቻችን፣ ፋና ፖድካስት ወቅታዊ ዝግጅታችንን ነበር ስትከታተሉ የነበረው። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ጤና ይስጥልን።